አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከ አልሐምዱሊላህ ሽኩር ለአላህ ምስጋና ይድረሰው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም እያለሁ ሰላማችሁ ይብዛ እያላችሁበት ያለ ሰላምና እዝነት ይስፈንባችሁ እያለሁ ወዶቼ እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ወለከ አልሐምዱሊላህ ሽኩር ለአላህ ሱብሃነሁ ወተዓላ ምስጋና ይድረሰው እዚህ ላደረሰን ጌታ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከ አልሐምዱሊላህ ሽኩር። ዛሬ የመጣሁት በአንድ አስቸኳይ የአፋልጉኝ ጥሪ ነው ማለት ነው። ልጁ ተወልዶ ያደገው ወግዲ ወረዳ ሲሆን ኑርያ አህመድ ይባላል ማለት ነው። ውዶችዬ እድሜው በተቅሪበን ወደ 20 ነው እንጂ ከ20 አይበልጠውም ማለት ነው። ከጠፋ 2 ዓመቱ ነው። የጠፋበትን ምክንያት መከላከያ ገባ ማለት ነው። መከላከያ ገብቶ ነው ማለት ነው። ታውቃላችሁ ሀገራችን ላይ ያለው ሁኔታ ብዙ እንትና ወጣ ወረድ ነበራት ማለት ነው። ብዙ መከላከያ የሚገቡ አሉ፣ ብዙ ፋኖ ገብተው ይሞቱ አሉ። እንግዲህ አይታወቅም፣ ይሞት ይኖር እናቲቱ በሞት መካከልና በመኖር መካከል ነው ያለችው ብለዋል። በሱ የተነሳ ብዙ ነገራቶችን አታለች ብለዋል። ወላሂ አልዓዚም አሁን ጤናዋ ያለችበት ሁኔታ በጣም አሳሳቢ ላይ ነው ብለዋል። ይሄንን እኔ አስገባላችኋለሁ መጨረሻ ላይ ማለት ነው። ልጁን ቪዲዮውን የልጁን ፎቶ አስገባላችኋለሁ። እላው ላይ ስልክ ቁጥር ተጽፎበታል ማለት ነው። ተወልዶ ያደገው ወግዲ ወረዳ ነው ብያችኋለሁ። ውዶቼ ኑሪ አህመድ ይባላል። ያያችሁ የሰማችሁ መኖሩንም መሞቱንም አንድ እኮ አንዳንድ እኮ ጊዜ ውዶችዬ መሞትም እረፍት ነው ይባላል። አንዳንዴ መሞታችንን መሰማቱ ዝም ብሎ ከመፈለግ ዝም ብሎ በተስፋ ከላይ ይመጣል ከማለት ኸላስ ሞቷልም ብሎ እንትን ማለቱ እረፍት ነው ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም 2 ዓመት ማለት አስባችሁታል። ያለ ቢሆን ይመጣል ተብሎ ይጠበቃል። የሞተ ነገር ግን ተረጋግጦ መሞቱን ሴትዮ ፍራጇን አውጥታ እኔ እንጃ ከባድ ነው። ሀቂቃ ባለችበት ሁኔታ ላይ እንኳን ሞቷል ብትባል እንኳን ሴትየቱ ያለችበት ሁኔታ አሳሳቢ ጉዳይ ላይ ነው ያለችው ማለት ነው። ወላሂ እናት ናችሁ። ዛሬ እንዴት ነው ልጃችሁ እንቅፋት ሲመታችሁ የሚሰማችሁ ስሜት ማለት ነው። እንኳንም 2 ዓመታትን ልጄ ይመጣል ቀረ ደፍተውት ነው ታሁን ታሁን ሬሳውን አመጡት ታሁን ታሁን በቃ ወርቆ ቀረ ልጄ ዱር ምናምን እያሉ በጣም ስጋት ላይ ነው ያሉት ማለት ነው። ያው ታውቃላችሁ ሞት እረፍት ነው ያልኳችሁ። አንድ ሰው ሞቷል ተብሎ ሞትን ተረድቶ አዝኖ ሀዘኑን አወጥቶ ተስፋ ይቆርጣል ማለት ነው። አሁን ግን ሙቷልም አለንም ነው ሙቷልም አለንም እየተባለ እናቲቱ ቤተሰብ እንዳለ ተረብሿል ማለት ነው። ውዶችዬ አሳሳቢ ነገር ስለሆነ ነው። Share፣ subscribe፣ like እያረጋችሁ ይሄን ልጅ በቲክቶክም ኢንሻአላህ share አድርገዋለሁ ማለት ነው። በተቻላችሁ አቅም share አድርጉልን። እርግጥ እኔ አሁን ተመልካቹ የ200 የ300 ነው ቢመለከት ማለት ነው። ወላሂ እውነቴ ነው ሀቂቃ ማለት ነው። እኔ ብዙ ተመልካች የለኝም። ነገር ግን ይሄ ነገር ታዋቂዎች ዘንድ ደርሶ ቢደረግላቸው ለነታጠቅ ለነወላይቶ ለነዛ ግን አንዳንዶቹ አሽቃባጭ ስለሆኑ ብዙ ጊዜ አትኩሮት አይሰጡንም እኛ ደካሞችን ማለት ነው። ውዶች ወላሂ አልዓዚም እኔ ዩቱብን የከፈኩት ለመመጻደቅ አይደለም፣ አሊያም ደግሞ ያልተባሉ ነገሮችን ብዬ ያልሆነን ሆኗል ብዬ አሊያም ደግሞ አለቅጥ ካለ ሱብሃነሁ ወተዓላ መስመር የሚያስወጣኝ አይነት ሰርቼ ገንዘብ ላመጣበት አይደለም። እንደዚህ አይነት የተቸገሩ አሊያም ደግሞ የቲሞች አሊያም ደግሞ ብዙ ነገሮችን ተፍክሬ ራሴ ውስጥ አለ አላህ ሱብሃነሁ ወተዓላ በህይወት ያቆየኝና ማለት ነው ዱንያ ላይ እስካለው ድረስ። ስለዚህ ይሄ ቻይናል የፈለጉትን ነገር መጥፎ ነገር አይሁን እንጂ የፈለጉትን ነገር ማስተማሪያ አሊያም ደግሞ ይሄንን share አድርግላቸው፣ ይሄንን ለከላይ እንደዚህ አድርጊው፣ ይሄ ይጠቅማል፣ ይሄ ይጎዳል የሚባል ነገሮች አሊያም ደግሞ ምክርም ይሁን አሊያም ደግሞ መከራም ይሁን ሀዘንም ይሁን የጠፋበትም ሰው ቢሆን እኔ ጣጣ የለብኝም share አደርጋለሁ ማለት ነው። ምክንያቱም እኔ ተመልካች ቢኖረኝ ደስ ይለኝ ነበረ፣ ግን ተመልካቹ የለኝም። ተመልካች በሺዎች የሚቆጠር ተመልካች ቢኖረኝ share አደርገው ነበረ። Share አድርጉላቸው። ይሄንን ፎቶ የምታውቁ ካላችሁ ኑርያ አህመድ ይባላል። ከጠፋ 2 ዓመቱ ውዶችዬ ያው አቋርጫው ነበር ማለት ነው። ብዙአየሁ መታ ነው ማለት ነው ውዶችዬ። እና ያው እንግዲህ ኑርያ አህመድ ያው ተወልዶ ያደገው ወግዲ ነው ብያቸዋለሁ። የእናት እንባ የቤተሰብ እንባ ዝሮ ዝሮ ታውቁታላችሁ እንዴት እንደሆነ። ልጅን ማጣት በጣም ከባድ ነው። ድምጡን ልም ሲልባቸው 2 ዓመት ሙሉ ምንም ድምጡን አልሰሙም። ወይ ዝነኝ ዝነኛ አላለም። ይሄ ልጅ ታሞም እንደሆነ የታመሙትን የሚወስዱባቸው ቦታ አለ፣ የሚታከሙበት ቦታ አለ ብለዋል። ይሄ ልጅ በምስሉ ላይ የምታዩት ልጅ።
ታያችሁት ሞቶም እንደሆነ ኑሮም እንደሆነ ያየ የሚያውቀው ወላሂ አልዓዚም እላችኋለሁ። ለአላህ ሱብሓነሁ ወተዓላ ስትሉ፣ ለእናት ስትሉ፣ የእናትን እንባ ታውቃላችሁ፣ የእናትን እዝነታ ታውቃላችሁ። እናት ምን ቢከፋት ምን ቢደላት የልጇ ነገር አይሆንላትም ማለት ነው ውዶችዬ። የልጇ ነገር እናት ችግር ላይ አጋጥሟ ችግር አጋጥሟ ከራሷ የሆነ ነገር ካላጋጠመ በቀር እናት ያው እናት ነች ማለት ነው። ካልቸገራት በቀር መቼም አሁን ብዙ ጊዜ የምናየው አለ፣ እናት ልጇን ትጥል ምናምን ነገር። ነገር ግን እናት ታልቸገራትና የሆነ ያጋጠመ መጥፎ ነገር ካልሆነ በቀር ልጇን አጥልም ብዬ አስባለሁ። እና እናትነት በጣም ከባድ ነው ወዶች፣ በጣም ከባድ ነው። ምንም ባላሳድጋት አሁን እኔ ስሜቱ እኔ ለፍርዶሴ ነው የምኖረው ብዬ ነው የማስበው። የሆነ ታውቃላችሁ፣ ድክም ሲለኝ የሆነ ነገር ሀዘን ምናምን ሲሰማ እንዴ ለማን ብዬ ነው እላለሁ። ለማን ብዬ መኖር የምፈልገው ለልጄ ነው። ልጄ ትኖርልኝ እላለሁ ማለት ነው። ለልጄ ስል መኖር አለብኝ። እነሱን እሷን እያስታወስኩኝ ምንም እንኳን ነፍስ አውቃ እናቴ ነይ ቶሎ እናቴ እንደዚህ ነው እንደዚህ ነው ባትለኝም ታውቃላችሁ መሪም አሊያም ደግሞ አወሌ ሰው ደህና ነው መሪም ደህና ናት ስትል ይሆናላ ትልቅ የድምጥ የጠራኝ ያክል ነው የሚሰማኝ። ታውቃላችሁ ለእኔ ወርቄ ናት ልጄ፣ አለሜ ነች፣ ሁሉ ነገሬ ነች፣ ህይወቴ ነች፣ እናቴ ነች፣ አባቴ ነች። በእሷ ውስጥ እናትና አባቴ ነው ያለው። በእሷ ውስጥ እህትና ወንድሞቼ ነው ያለሁ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። እና እናትነት ከባድ ነው። እዚህ ሰው ሀገር ላይ ሆነን ባናሳድጋቸውም ቢያንስ እንኳን 9 ወር ተሸክመናቸው የፍላጎታቸውን ለማሟላት ነው እዚህ ያለ ነው ማለት ነው። ምክንያቱም ጠለበታቸው ፍላጎታቸው ብዙ ስለሆነ እላችኋለሁ ውዶችዬ። የምታውቁ ያያችሁ የሰማችሁ ካለ ይሄንን ቪዲዮ ይሄንን ፎቶ share አድርጉልኝ። ወንድማችን ተገኝቶ እናቲቱ በሰላም በደስታ ኸይር ነገር እንድትሰማ መጥፎም ይሁን ኸይር ይሁን ይሄን ነገር ማወቅ ስላለብን ነው ውዶችዬ። እንደ ቪዲዮ አድርጌ የእሱን ፎቶ አስገባላችኋለሁ። ዳይ ወደ ቪዲዮ ወደ ልጁ ፎቶ ማለት ነው። እንግዲህ ውዶችዬ ተመልሰን መጥተናል። ወንድማችን ኑርዬ አህመድን ላስተዋውቃችሁ ማለት ነው። እዚህ በፎቶ የምትመለከቱት ኑርዬ አህመድ ይባላል ማለት ነው ውዶችዬ። ወደ ኢትዮጵያ ይህ በፎቶ የምታዩት ልጅ ኑርዬ አህመድ ይባላል። የትውልድ ቦታው ወግዲ ወረዳ። ከቤት ወጥቶ ከጠፋብን 2 ዓመት ሆኖታል። ያያችሁ የሰማችሁ ባላ በምታምኑትም ስም በዚህ 0920 47 57 41 09 28 51 91 43 እንድትደውሉልን ስንል በአክብሮት እንጠይቃችኋለን። ፈላጊ ቤተሰቦቹ፣ እናቱ በሀዘን ላይ ናት። ቤተሰቦቹ በጣም በሀዘን ላይ ናቸው። ይሄ ገና ወጣት እንግዲህ ቀረብ ላድርግላችሁ። ይሄ ሸጋ ገና ወጣት ገና ህፃን ነው። እንግዲህ ተቅሪበን እንግዲህ ተመልከቱት ማለት ነው። ያው መከላከያ ገብቷል የሚል ነው ጭምጭምታ ያሰሙት እንግዲህ ታውቃላችሁ። ያው ይሄ ነው የምታዩት እንግዲህ ያው የሀገራችን ወግዲ ላይ ነው እንግዲህ የተነሳው። እንግዲህ ፎቶውን እንደምታዩት ገና ህፃን ለግላጋ ነው። እንግዲህ 2 ዓመት ሲጨምርበት የተወሰነ እንትላለው ማለት ነው። እና ከቤት ከወጣ እስካሁን ድምፅም የለ ደውልም የለ ምንም ነገር የለም ውዶችዬ ማለት ነው። የሰማችሁ ያያችሁ ያላችሁ ካላችሁ እንግዲህ ደጋግሜ እነግራችኋለሁ። ኑርያ አህመድ ይባላል። ተወልዶ ያደገው ወግዲ ወረዳ ነው። ከቤት ተጠፋ ጀምሮ አንድ ቀንም ደውሎ አያውቅም ማለት ነው ውዶችዬ፣ ተባበሩን ማለት ነው። አላህ ሱብሃነሁ ወተዓላ እኮ ኸይርን ነገር share ስናረግ ኸይር ነገር ነው የሚመጣልና ውዶችዬ፣ በተቻላችሁ አቅም እናትን ባያነባች ነው፣ ቤተሰቦቹን ባያነቡ ነው። ልጄ ልጄ እያለች ነው እናት ሽቅብ ሽቅብ እያየች ነው። ነገ ይመጣል ዛሬ ይደውላል፣ ነገ ይመጣል ዛሬ ይደውላል በማለት እናቲቱ ራሱ ታማ ሆስፒታል እየገባች ነው ብለዋል ማለት ነው። ያው ሆስፒታል እየተመላለሰች ነው በዙ የተነሳ ማለት ነው። ይሄ ልጅ አንድ ነገር ሆኗል ብትባል ያው ታውቃላችሁ እናት መሬቲቱ ትከዳት ይሆናል ማለት ነው። እናትነትን መቼም እንኳን የወለደ ያልወለደ ያውቀዋል ማለት ነው፣ ስሜቱ ስለሚሰማን ማለት ነው። ውዶችዬ በተቻላችሁ አቅም ይህን ወንድማችንን የሚገኝበትን ሁኔታ share እያረጋችሁ በቲክቶክም በምንም እንድትለቁልኝ በአክብሮት እጠይቃለሁ ማለት ነው። ያው ውዶቼ ይህንን ይመስላል ማለት ነው። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።